ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዚህን የጠረጴዛ ዳንቴል አሰራርን ነው። ይሄ ዳንቴል ለሶፋ መሀል ጠረጴዛም አንጥፈን መጠቀም የምንችለው የዳንቴል አይነት ነው። እንዲሁም ለምግብ ጠረጴዛችንም አንጥፈን የምንጠቀመው የዳንቴል አይነት ነው ማለት ነው። እንደዚህ በጣም በትልቁ ነው የሰራሁትኝ። አንድ ሁለት መስመር ይቀረዋል። አናናሱን እንደዚህ አልጨረስኩትም፣ ይቀረዋል ማለት ነው። ይህንን ይመስላል ዳንቴሉ። አሁን ወደ ስራችን እንሄዳለን ማለት ነው። እሺ፣ አሁን የምንሰራው ክር በዚህኛው ክር ነው የምንሰራው ማለት ነው። መካከለኛ አይነት ውፍረት ያለው ክር ነው። በጣም ወፍራም አይደለም፣ በጣም ቀጭንም አይደለም። የትኛውም አይነት እጅ ስራ መስራት የምንችልበት አይነት ክር ነውና በዚህ እንሰራለን። አብራችሁኝ ቆዩ። እንደተለመደው ሸምቀቆ እንቋጥራለን። እንደዚህ ከቋጠርን በኋላ ስድስት ሰንሰል እንሰራለን። 2፣ 3፣ 4፣ 5፣ 6። ከዛ እዚች ጋር እናገናኘዋለን። እንደዚህ ካገናኘን በኋላ ሶስት ሰንሰል እንሰራለን። 2፣ 3። ከዛ እዚህ ክቡ ውስጥ 25 ድርብ ኪሮሼት እንሰራለን። ሁለት ሆነ ከሰንሰሉ ጋር። 3፣ 4፣ 5። እንደዚህ 25 ድርብ ኪሮሼት ከሰራን በኋላ እዚህ መጀመሪያ የሰራነው ሶስት ሰንሰል ላይ የመጀመሪያዋ ላይ አምጥተን እንደዚህ በጥልፍ እናገናኘዋለን። እንዲህ በጥልፍ ካገናኘነው በኋላ ስድስት ሰንሰል እንሰራለን። 1፣ 2፣ 3፣ 4፣ 5፣ 6። ከዛ አንድ እንዘልና እዚህ ጋር ሁለተኛው ላይ double crochet እንሰራለን። አሁንም ሶስት ሰንሰል እንሰራለን። 3፣ ከዛ አንድ ዘለን ሁለተኛው ላይ ድርብ crochet፣ 1፣ 2፣ 3 ሰንሰል ሰርተን እቺን ዘለን እንዲህ ሁለተኛው ላይ እንደዚህ እያደረግን ዙሪያውን እንሰራዋለን። ይኸው እንደዚህ መጥቶልኛል፣ ዙሪያውን ስሰራው ማለት ነው። አሁን ሶስት ሰንሰል እሰራለሁ። 1፣ 2፣ 3 ሰንሰል እሰራና እዚህ ጋር ስድስት ሰንሰል ነበር የሰራሁት። ሶስተኛው ላይ ቆጥሬ በጥልፍ አገናኘዋለሁ። 1፣ 2፣ 3። እንደዚህ በጥልፍ ካገናኘሁት በኋላ ሶስት ሰንሰል እሰራለሁኝ። 2፣ 3። ከዛ እዚህ ሰንሰል የሰራሁበት ውስጥ አንድ double crochet እሰራለሁኝ። አሁን ሶስት ሰንሰል እሰራለሁኝ። ሶስት ሰንሰል ሁለት double crochet፣ ሶስት ሰንሰል ሁለት double crochet እያደረግን እንሰራለን ማለት ነው። 3፣ ከዛ እዚህ ላይ ሁለት double crochet እሰራለሁኝ። ሶስት ሰንሰል ሁለት double crochet፣ 1፣ ሁለት፣ ሶስት ሰንሰል፣ ሁለት double crochet እያረግን ዙሪያውን እንሰራዋለን ማለት ነው። እንደዚህ ሁኔታ ይኸው እንደዚህ መጥቶልኛል ስራዬ። ሶስት ሰንሰል ሁለት double crochet፣ ሶስት ሰንሰል ሁለት double crochet ነው የሰራሁት። አሁን ሶስት ሰንሰል እሰራለሁኝ መዝጊያው ላይ አንድ፣ ሁለት፣ ሶስት ሰንሰል እሰራና እዚህ ጋር የመጀመሪያ ሶስት ሰንሰል የሰራሁት ላይ በጥልፍ አገናኘዋለሁኝ። እንደዚህ በጥልፍ ካገናኘሁት በኋላ ሶስት ሰንሰል እሰራለሁ። አሁንም ሁለት፣ ሶስት። ከዛ የውዚች አጠገቡ ይኸው እንደዚህ ማለት ነው። ሁለት double crochet ሰራሁኝ። አሁን አራት ሰንሰል እሰራለሁ። ሶስት፣ አራት። ይሄ ሁለቱ ዙር በሶስት በሶስት ሰንሰል ነው የሰራሁት። አሁን ደግሞ አራት ሰንሰል እሰራለሁ ማለት ነው። አንድ አንድ ዘልና እዚህ ጋር ሁለተኛው ላይ double crochet እሰራለሁ። ሰንሰሉ ላይ ሁለት double crochet እሰራለሁኝ። እዚህ ጋር አንድ ዘልዬ ሁለተኛው ላይ እና ሶስተኛው ላይ ሁለት double crochet ሰርቻለሁ። ከዛ እንደዚህ እሰራለሁኝ ማለት ነው። እዚች ጋር አንድ ተዋለሁኝ። ከዛ አራት ሰንሰል እሰራለሁ። ሁለት፣ ሶስት፣ አራት። አሁንም አንድ፣ ሁለት፣ ሁለተኛው ላይ እንደዚህ double crochet እሰራለሁኝ። ሶስተኛው ላይ double crochet። ከዛ እዚህ ጋር ሁለት double crochet የተሰራው ላይ አንደኛው ላይ እንደዚሁ double crochet እሰራለሁኝ። አንዱን እዘለዋለሁኝ። ከዛ አራት ሰንሰል፣ ሶስት፣ አራት፣ አንድ ዘልና ሁለተኛው ላይ double crochet እሰራለሁ። እንደገና ሶስተኛው ላይ እንደዚህ double crochet፣ እንደዚህ ሶስት ሶስት እንሰራለን ማለት ነው። ይሄው እንደዚህ ሶስተኛው ዙር እንደዚህ መጥቶልናል። አንድ፣ ሁለት፣ ሶስት ሶስት ነው ሰርቼ የዞርኩት። አራት ሰንሰል ሶስት double crochet እያረኩኝ ነው የሰራሁት። አሁን አራት ሰንሰል ሰርቼ ያለሁኝ። እዚህ ሰንሰሉ ላይ አንድ double crochet እሰራለሁኝ። ከዛ እዚህ ስዞር የሰራው ሰንሰል ላይ በጥልፍ አገናኘዋለሁ። ከኋላው አንድ double crochet ሰራሁኝ ማለት ነው። እንደዚህ በጥልፍ ሳገናኘው ሶስት ሆነልኝ። ከዛ ሶስት ሰንሰል እሰራለሁ። ሶስት ሰንሰል ከሰራው በኋላ የሰንሰሉ አጠገብ አንድ double crochet እሰራለሁኝ። ሁለት ሆነ። አሁን አራት ሰንሰል እሰራለሁኝ። ሶስት፣ አራት። ከዛ አንድ ሁለት ዘልና ሶስተኛው ላይ እንደዚሁ double crochet እሰራለሁኝ። ሁለት double crochet ሰንሰሉ ላይ እሰራለሁኝ። አራት ነው ከስር የሰራሁት። አንድ ሁለት ዘለልኩና ሶስተኛው ላይና አራተኛው ላይ double crochet ሰርቻለሁ። ከዛ እነዚህ ላይ double crochet እንደዚሁ እሰራለሁኝ ማለት ነው። ሶስት፣ አራት። እዚች ጋር አንድ ዘላለሁኝ፣ ምክንያቱም ስራችን እንዲህ ወደ ጎን ነው መሄድ ያለበት። ከዛ አራት ሰንሰል እሰራለሁኝ። ሶስት፣ አራት። ሰንሰሉ ላይ ሁለት ዘልዬ ሶስተኛው ላይ double crochet እሰራለሁኝ።
ይቺን እዘላታለሁኝ። ከዛ አራት ሰንሰል እዚህ ጋር አንድ ሁለት ዘልና ሶስተኛው ላይ double crochet ትሰራለሁኝ። ኪሮሼ ወፍራም ስለሆነ ይሾልክብኛል። ሰንሰሉ ላይ ሁለት double crochet፣ ከዛ እዚህኛው ላይ ደግሞ እንደዚህ ሁለት double crochet፣ አራት ሰንሰል አራት double crochet እያረግን እንደዚህ እንሰራዋለን ዙሪያው ማለት ነው። አራተኛውን ዙር ሰርቼዋለሁኝ እንደዚህ። አሁን አራት ሰንሰል እሰራለሁኝ። አንድ ሁለት ሶስት አራት ሰንሰል እሰራና ይሄ አራት መስመር ሰንሰል ነው የተሰራው ከስር የመጨረሻው አራተኛው ላይ double crochet እሰራለሁኝ። ከዛ አሁንም አጠገቡ ከስር የተሰራው ሰንሰል አጠገብ እንደዚህ አንድ double crochet እሰራለሁ። ሁለት ሆነልኝ። ከዛ ከዚህኛው ጋር በጥልፍ አገናኘዋለሁ። እንደዚህ ሳገናኘው አራት ሆነ ማለት ነው። አሁን ወደዚህኛው ስለማልፍ እንዲህ በጥልፍ ነው ማልፈው ማለት ነው። አንድ ሁለት ጥልፍ ሰራና ወደዚህኛው አልፋለሁኝ ማለት ነው። ይቅርታ፣ ሶስት ጥልፍ ሰራና ወደዚህ አልፋለሁ። አሁን ሶስት ሰንሰል እሰራለሁኝ። ሶስት፣ ከዛ ከሰንሰሉ ጋር ሁለት ሆነ። ከዛ እዚህ ላይ ሶስት እሰራለሁኝ። ሶስት አራት አምስት፣ አምስት ሆነልን። እዚች ጋር ምን ጊዜም አንድ እንዘላለን፣ ምክንያቱም ወደዚህ እያሳደግን ስለምንሄድ ማለት ነው። ከዛ አራት ሰንሰል እንሰራለን። ሶስት አራት አንድ ሁለት እንዘልና ሶስተኛው ሰንሰል ላይ ሁለት ዘለን ሶስት አራት፣ አራተኛው ሰንሰል ላይ ሁለት double crochet ሰራን። ከዛ ሶስት አራት አምስት፣ ሰንሰሉ ላይ ሁለት ሁለት እየጨመርን ነው የምንሄደው ምን ጊዜም ማለት ነው። አንድ ሁለት ሶስት አራት ሰንሰል፣ እዚህ ጋር ደግሞ አንድ ሁለት ዘለን ሶስተኛው ላይ እንደዚሁ double crochet፣ አራተኛው ላይም double crochet እንሰራለን። ከዛ እነዚህ ላይ ሶስት double crochet ስንጨምር አምስት ይሆንልናል ማለት ነው። እንደዚህ በዚህ መልኩ እየጨመርን እንሄዳለን። አምስተኛው ዙሩንም ይኸው በዚህ መልኩ ሰርቼ መጥቻለሁ። እዚህ ምንዘጋበት አካባቢ ትንሽ ልዩነት ስላለው እስከዛ ድረስ እንሄድና ከዛ ደግሞ የተወሰነ ሰርተን ሰርቼው እንገናኛለን ማለት ነው። እዚህ ምንጨርስበት አካባቢ አሁን ለምሳሌ እዚህ ጋር ነበርኩኝ፣ እዚህ ጋር ትቼው ወደዚህኛው ነው ያለፍኩት። እዚህኛው ላይ እንደ አዲስ እየሰራሁት ነው ያለሁት ማለት ነው። አሁን እሱን እንዴት እንደሆነ የተወሰነ ዙር አሳያችሁና ቪዲዮአችን እንዳይረዝምብን ደግሞ ሰርቼው እንገናኛለን ማለት ነው። 3 1 2 3 4 4 ሰንሰል ሰራሁኝ። እዚህ ሶስተኛው ላይ በጥልፍ አገናኘዋለሁኝ። ይቅርታ፣ እንደዚህ በጥልፍ ካገናኘሁት በኋላ 3 ሰንሰል እሰራለሁኝ። አሁንም 3 ከሰንሰሉ ጋር 2 ሆነልኝ። ከዛ 3 4 ሰራው ማለት ነው። እዚህ ጋር ይቺን እንዘላታለን። ከዛ ዞሬ ስመጣ እዚህ ጋር 2 እሰራለሁኝ ማለት ነው። 6 እንዲሆንልኝ ማለት ነው። አሁን ወደ ስድስተኛ ዙር እየሄድን ነው። ትንሽ ግር ሊያሰኝ የሚችለው ይሄን part ነው ማለት ነው። እንደዚህ የምንዘለው ከኋላ የምንጨምረው ነገር አሳያችኋለሁኝ ማለት ነው። 1 2 3 4 ሰንሰል እንሰራለን። 2 ዘለን ሶስተኛው ላይ ድርብ ኪሮሼት እንሰራለን። ሰንሰሉ ላይ ምን ጊዜም ሁለት ሁለት ነው የምንጨምረው ማለት ነው። ከዛ 3 4 5 6 ስድስተኛው መስመር ዙር ላይ 6 ነው የምንሰራው ማለት ነው። 1 2 3 4 5 6። አሁን 6 ሆኖልናል። ይሄንን እንዘለዋለን። ከዛ 4 ሰንሰል እንሰራለን። 3 4። እዚህ ጋር ሁለተኛውን ትቼ ሶስተኛው ላይ ሰንሰሉ ማለት ነው። ሶስተኛው ላይ ድርብ ኪሮሼት እሰራለሁ። እንደገና አራተኛው ላይ እንደዚሁ ድርብ ኪሮሼት። ከጎን ምን ጊዜም 2 ነው የምንጨምረው ብያለሁኝ። 3 4 5 6። ይኸው እንደዚህ ስድስተኛ ዙርም ሰርቼው ተመልሼ መጥቻለሁኝ። 4 ሰንሰል ሰርቻለሁ። ከዛ እዚህ ጋር 1 2 3 4 ነው አይደል? እዚህ ጋር 2 እንሰራለን ማለት ነው። ሰንሰሉ ላይ 2 ድርብ ኪሮሼት ስንሰራ 6 ይመጣልናል ማለት ነው። ከዛ እዚህ ሰንሰሉ ላይ በጥልፍ እንደዚህ እናገናኘዋለን። ከዛ 6 ሆነልን ማለት ነው። ይሄንን ነው ላሳያችሁ የፈለኩት። ከዛ አሁን ምን እናደርጋለን? እዚህኛው ላይ አንድ አይነት ነው በቃ። ከዚህ በኋላ ሰንሰሉ ላይ ሁለት ሁለት እየጨመርን ብቻ መሄድ ነው። ምንም እዚህ ጋር አንድ እየዘለልን እንቀንሳለን፣ ከዚህኛው በኩል እንቀንሳለን፣ ከዚህኛው ደግሞ ሰንሰሉ ላይ ሁለት ሁለት እየጨመርን እንሄዳለን። አራት አራት ሰንሰል ነው የምንሰራው። 2 እንዘላለን፣ ሁለተኛው ሶስተኛው ላይ እና አራተኛው ላይ ሁለት ሁለት ድርብ ኪሮሼት እየጨመርን እንሄዳለን ማለት ነው። ይሄንን ይመስላል። ብዙ አይደለም፣ ብዙም የሚያስቸግር አይደለም፣ ቀላል ነው። ሲያዩት ከባድ ይመስላል እንጂ ይቺን part ነበር ላሳያችሁ የፈለግኩት። እዚህ ጋም አንድ ልክ እንደዚህኛው አንድ እንዲህ ከኋላ ቀጥዬ ነው ማለት ነው። አሁን ሶስተኛው ላይ እና አምስተኛው ላይ ነው፣ አምስተኛው ዙር ላይ ነው ይሄንን የምታረጉት ማለት ነው። ወደዚህ የምታልፉት። ከዛ በኋላ ይሄኛው እኔ 20 ዙር ሰርቼ ነው እንደዚህ የቀነስኩት ማለት ነው። ይሄንን የቀነስኩት 20ኛው መስመር ላይ ነው። 20 ዙር ከሰራሁኝ በኋላ ነው። መቀነሻው ላይ ነው የምንገናኘው ማለት ነው። Part 2 ላይ እንገናኛለን። አሁን ቪዲዮአችን ያረዝምብናል በጣም። ስለዚህ ይሄኛውን በ part 2 አቀናነሱን አሳያችኋለሁኝ እስከ መጨረሻ። ሁለቱን አናናስ ይሄኛው ሁለት መስመር ነው የቀረኝ፣ እስከ መጨረሻ ድረስ እናየዋለን ማለት ነው። ይሄኛው እንዲህ አሁን ሁለት ከኋላ ተሰርቷል። ከዛ 3 ሰንሰል እንሰራለን። ከዛ double crochet እንሰራለን ማለት ነው።
አራት ሆነልኝ። አሁን እዚህ ጋር ደግሞ ከኋላ አያችሁ፣ አሁን እዚህ ጋር አንድ ሁለት አለኝ። እዚህ ጋር እንደገና ሰንሰሉ ላይ ዞረን ስንመጣ ሁለት እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ይሆንልናል። ሰባተኛው ዙር እየዞርን ያለነው አሁን ሰባት ይሆንልናል ማለት ነው። እና እንደዚሁ ከኋላ እየጨመርን ነው የምንሄደው እስከ መጨረሻ እስከ መቀነሻው ድረስ እንዲሁ ነው የምንሰራው። እንደዚህ መተን እንደዚህኛው በጥልፍ አልፈን የምንዘጋው የለንም ካሁን በኋላ ማለት ነው። እና እንዳልኳችሁ እዚህ ጋር እዚህኛው ላይና እዚህ ሰንሰሉ ላይ ሁለት ትሰራላችሁ። ይኸው ከዚች ሁለት ትዘላላችሁ፣ ሁለት ሰንሰሉ ላይ ተጨምራላችሁ፣ ከዛ እዚህኛው ላይ ትሰራላችሁ ማለት ነውና ምንም ግራ አያሰኝም። ይህንን ይመስላል። ብዙም የሚከብድ የለውም። ከዛ ወደዚህኛው ስናልፍ አንድ ሰንሰሉ ላይ ይኸው ሁለት እንደዚህ ሰራለሁኝ። ከዛ እዚህኛው ላይ አራት ሰራለሁኝ ማለት ነው። ሶስት ሆነ ሰንሰሉ ላይ ከሰራሁት ጋር። አራት፣ አምስት፣ ስድስት፣ ሰባት። ይሄን ምንጊዜም አንዳንድ እንዘላለን ብያለሁኝ። በዚህ መልኩ ነው የምንሰራው። ሰባት ሰባት ነው የምንሰራ። ከዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ነው። ሰባተኛው መስመር ላይ ነው ያለነው። የምንሰራውም ሰባት double crochet ነው ማለት ነው። ስለዚህ ይሄንን ይመስላል እና ይሄ መቀነሻው ላይ እንገናኛለን ብያችኋለሁኝ። እዚህ አካባቢ ስደርስ እንገናኛለን። ይህንን ይመስላል የዛሬ ቪዲዮዬ። በተረፈ በያላችሁበት ሰላም፣ ፍቅር፣ ጤና እመኛለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።